እርግጠኛ ነኝ እንደኔ እየተገረማችሁ ቪዲዮ የጨርሳችሁ ትኖራላችሁ። ምክንያቱም ምንድነው የገረመኝ ነገር እንቁላል፣ ወይኔ እንቁላሌን አልሸጥም አለች። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኛ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት የዓለም ዳርቻ ሁሉ ሰላሙን ፍቅሩን እንዳሸዋ ብዝት ትርፍርፍ ያድርግላችሁ እያልን በአስገራሚ የርዕሰ ቪዲዮ ተመልሰን መጥተናል። አብራችሁን እስከ ቪዲዮ ፍጻሜ እንድትቆዩ በአክብሮት እንጋብዛችኋለን። ቻናላችን አስተያየታችን ከተመቻችሁ subscribe፣ like፣ comment፣ share በማድረግ ቤተሰብ እንድትሆኑ ግብዣችን ነው። የተከበራችሁ አድማጭ ተመልካቾች ዛሬ እንግዲህ ይዘንላችሁ የመጣነው ቀደም ሲል ትንሽ ቆየት ብሏል። ያው ይሄ ወይን የተደፋበት ቪዲዮ አንድ ሰሞን እጅግ በጣም አነጋጋሪ ሆኖ አልፎ ነበር እና የቢኒ እህቶች ደግሞ በርካታ ትችቶች እና ወቀሳዎች ደርሶባቸው ነበረ። ከጊዜ ቆይታ በኋላ እንደምታውቁት አሽሩካ እንግዲህ ወደ ኢትዮጵያ ከሄደ ሰንበትበት ብሏል። እናም የቢኒ እህቶችን በማግኘት ዛሬ interview አድርጓቸው ሙሉ ቪዲዮውን አይቼዋለሁ። እናንተም ያያችሁ ትኖራላችሁ፣ ያላያችሁም ካላችሁ ገብታችሁ ካሽሩካ ሙሉ ቻናሉን እንድታዩት ግብዣዬ ነው። እንዲሁም እኔም የተሰማኝን አስተያየቶች ለመስጠት ያክል ነው ይህንን ቪዲዮ እያካፈልኳችሁ ያለሁት። ምክንያቱም ወይን በደፋችበት ጊዜ ብዙዎቻችን እንዴት እንደዚህ ያደርጋሉ የሚል ወቀሳዎችን አድርገናል። ነገር ግን እውነቱን ደግሞ ይዘው ሲወጡ በዛኛው ቪዲዮ ተናግረን በዚህኛው ቪዲዮ ለምን ዝም እንላለን? ስለዚህ የቢኒ እህቶች ዛሬ በሰጡት አስተያየት እኛም ያለን አስተያየት ለመናገር ያክል ነው። ወዳጅ ዘንድሮ የማይሰማ ጉድ የለም ሲባል በምክንያት ነው። እውነት ለመናገር መጀመሪያ ተናድጄ ነበረ በቢኒ እህቶች። ያው እውነቱን ስንሰማ ግን እጅግ በጣም ነው ያሳዘኑኝ። ሁላችንም እንደምናስታውሰው እንግዲህ የቢኒ እህቶች በባለቤቱ ሀሪ ላይ ወይን መድፋታቸው የቅርብ ትዝታችን ነው። ያ ቪዲዮ በ social media እንደ ጉድ share እየተደረገ ሁሉም ሲቀባበለውና በቢኒ እህቶች ደግሞ በጣም ብዙ ትችቶች፣ ብዙ ስድቦች ደርሰውባቸዋል። እንዴት እንደዚህ ያደርጋሉ? ምን አይነት ቤተሰብ ነው የሚያሳድጋቸው? እንዴት ትዕግስት የሚባል ነገር አልፈጠረባቸውም? በማለት ለቢኒ ባለቤት ያዘኑ መስለው ያው ለቢኒ እህቶች ደግሞ ብዙ ወቀሳዎች ደርሰው ነበረ። የቢኒ እህቶች ደግሞ ዛሬ እውነቱን እወቁልን፣ ከጀርባችን የታፈነ ብዙ ጉድ አለና ይዘንላችሁ ቀርበናል ስሙ በማለት ዛሬ በአሽሩካ ቻናል ላይ ቀርበው ከሀ እስከ ፐ እንዳለ ከጀርባ የተደበቀው ጉዱን ዘርግፈውታል ማለት ነው። እና እኔ ቪዲዮውን ጨርሸዋለሁኝ። እያንዳንዱን እኔ እንጃ ምን ብዬ በቃላት ልገልጸው እንደምችል አላቅም። ግን በጣም ነው የገረመችኝ የቢኒ ባለቤት በእህቶቹ ላይ እንደዛ ያደረገችባቸው ጫና ማለት ነው። እና ባለቤቱን ካልናቁ አጥሩን አይነቀንቁ ነው። እንደነገርኳችሁ እውነቱን ሳንሰማ በፊት ብዙ ተናግረናል። ነገር ግን አሁን እውነቱን ስንሰማ ከአንደበታቸው እጅግ በጣም የሚያሳዝን ታሪክ ነው። እንኳን አይደለም ወይን መድፋት ይቅርና ቦክስ ራሱ የሚያስፈልጋት ሴት ነበረች። እና እውነት ለመናገር እኔ በጣም በጣም ከምላችሁ በላይ እየገረመኝ ነበረ ቪዲዮን የጨረስኩት ማለት ነው። እርግጠኛ ነኝ እንደኔ እየተገረማችሁ ቪዲዮ የጨረሳችሁ ትኖራላችሁ። ምክንያቱም ምንድን ነው የገረመኝ ነገር እንቁላል፣ ወይኔ እንቁላሌን አልሸጥም አለች። እውነት እኔ እንጃ በጣም አድንቂያቸዋለሁ ከምላችሁ በላይ ማለት ነው። ምክንያቱም ለሃይማኖታቸው ለማንነታቸው ያላቸውን ክብር ሌሎችም እንዲማሩበት ነው ያደረጉት። ለነጭ አለመስገዳቸው አለመለማመጣቸው እጅግ በጣም የሚያስደንቅ ነገር ነው በእኔ በኩል ማለት ነው። ምክንያቱም እዛ ጋር እህቶቹ ሲናገሩ እውነት ለመናገር እንዴ እሷ በሀገሯ ላይ ቢሆንስ እሺ እንደው ግፍ ትስራባቸው ይባል፣ በሀገራችን ላይ መታ እሷ እንደ አንደኛ ዜጋ ሁኜ ልታይ እናንተ እንደ ሁለተኛ ዜጋ አድርጌ ልጨቁናችሁ ብላ እንደዛ እንደ ቃቃ ልታደርጋቸው ስታስብ፣
እነሱ ግን ወይ ፍንክች በማለት ያው ማንነታቸውን አስከብረዋል፣ ባህላቸውን፣ ሀገራቸው ያው ሌላም መጥቶ እንዳይደፍራት ነው ያደረጉት። ስለዚህ ሀሪን ያየ ሌላው ይማርበት ነው እና ሌሎችም እንዲማሩበት ነው ያ ታሪክ እዛ ጋ ያው ከካሜራ ጀርባ ብዙ ነገር ተደብቆ የእነሱ ገመና ብቻ ጎልቶ ይውጣ እንጂ ነገር ግን እንደዚህ ወደ social media መጥተው እውነቱን ሲናገሩ ሌሎችም ያው ትምህርት ይወስዱበታል ማለት ነው። ከካሜራ ፊት ለፊት ብቻም ሳይሆን ከካሜራ ጀርባ ብዙ ጫናዎች እንዳሉ ይታወቃል። ሆኖም ግን የቢኒ እህቶች ያው ከደረሰባቸው ጫና ግን የመጣ ይምጣ ብለው ባለቤቱን ሀሪ ያው ፊት ለፊት social media ላይ ተጋፍጠዋታል ማለት ነው። እና
የራሷን የእንቁላል ፍሬ ማለት ነው። ያው እንግዲህ ሁላችን እንደምናውቀው ወንዶች የወንድ እንቁላል ፍሬ ያላቸው፣ የሴቶችም እንደዛው አላቸው። ስለዚህ ሴትና ወንድ ግንኙነት ሲፈጥር ነው አደለ እንቁላል ተጋጭቶ ልጅ የሚፈጠረው። ስለዚህ እነሱም እዛ ጋር እያለችው ያለችው የራሷን የእንቁላል ፍሬ በመሸጥ እስከ 10,000 ብር ታገኛለሽ። ስለዚህ እንደዚህ እያደረግሽ ለምን አትነግጅም አለችኝ ነው ያለችው። እና እውነት በጣም አሳፋሪ ነው። ምን ያህል ለቤተሰቡ ንቀት ብታሳያቸው ነው እንደዛ ቤተሰቡን ወደ ሴተኛ አዳሪነት እንድትገባ፣ እንደገና ደግሞ እንቁላሏን በመሸጥ ልጇ ሌላ ጋ እንዲያድግ ማለት እንቁላሏን ከሸጠች ብሯን ተቀብላ እሷ ዘወር ትላለች፣ ልጇ ሌላ ያሳድገዋል። ምክንያቱም አንዴ ተዋውላ እንቁላሏን ከሸጠች በኋላ ልጁ የኔ ነው ማለት አትችልም። ስለዚህ እንዴት አይነት ንቀት ለቤተሰቡ ለባለቤቷ ቢኖራት ይሄንን ድፍረት ስራ መተዳደሪያ ቢዝነስ ይሆናል ብላ ሀሳቡን አምጥታ ራሱ በድፍረት እንዲህ ማለቷ እውነት በጣም ነው አይደለም ወይን ከቦክስ በላይ ራሱ የሚያስፈልጋት ዱላ ነበር ብዬ ነው የማስበው። እና ሌላው በተጨማሪ የተናገሩት ነገር ለእናንተ ለ social media ወይም ለራሳቸው እነዛ እነሱን interview አድርገው የሚያቀርቧቸው social media ዎች ለራሳቸው view ይሆናል ይጠቅማል ብለው የሚፈልጉትን ቪዲዮ ነው ቆርጠው ወደ social media የሚያቀርቡት እንጂ ከመነሻው ያለውን ቪዲዮ አይደለም እያስተላለፉት ያለው። ለዛ እኛ ለነጮቹ እንደምንጨቁናቸው እንደምንበድላቸው አድርገው አጉልተው ያሳያሉ። ግን እውነታው ያ አይደለም። ብዙ ጥሩ ቦታ እየወሰድናቸው፣ ነገር ግን እነሱ ቆሻሻ ውሻ የበዛበት ብዙ ላይን የሚደብር ቦታዎች አፍሪካ የወደቀች የተጨቆነች በቃ ጥሩ እንዳልሆነ አድርገው ለማሳየት እንደዛ አድርገው ስለሚያቀርቡት አሁን ከእነሱ ጋር ያለን ግንኙነት ተቋርጧል። ምክንያቱም ከምናደርገውን interview ሙሉ በሙሉ ለ social media እያቀረቡ አይደለም። የሚፈልጉትን part ብቻ ወስደው እነሱ የማይፈልጉት ይቀራል። የወይኑም ራሱ ብዙ ነገር ነበረው። ነገር ግን የወይኗን ብቻ ነው ቆርጠው ያሰራጩት እና ከዛም ብዙ ቪዲዮዎች የሚፈልጉትን እኛ እሷን እንደምንበድላት ወይም ማንኛውም ነጭ ሲገባ አበሻ ኢትዮጵያዊ እንደሚበድል አድርገው አጉልተው ለማሳየት የሚጠቀሙብን ነገር ነው እንጂ እኛ በወንድማችን ውጭ በመሄድ ቅናትም አልነበረብንም። ብዙ ነገር ነው የምንረዳደው እና እውነቱን እወቁልን። እኛ እሷን ጨቁነናት ወይም የሆነ የተለየ ነገር ለማድረግ ፈልገን እሷን እንደዛ ወይን ለመድፋት አላደረግንም። ነገር ግን ትክክለኛው ቪዲዮ አይደለም የተለቀቀው እንጂ ከመነሻው እስከ መጨረሻ የተቀረጸው ቪዲዮ ቢለቀቅ ኑሮ፣ የምናደርገው interview በሙሉ ቢለቀቅልን ኑሮ እንደዛ አይነት ትችቶች እና ወቀሳዎች ሊደርሱብን አይችልም። ሆኖም ግን እንደዛ ሆኖ ካስቀየምናችሁም ይቅርታ ብለዋል። እንዲሁም ደግሞ እውነቱን እወቁልን፣ ያደረግነው ተበድለን ከካሜራ ጀርባ ብዙ ያልታዩልን ብዙ ከባድ ችግሮች አሉ እና እነሱን እንድታውቁልን እንፈልጋለን። እኛ ምንም ያጠፋነው ጥፋት የለም በማለት ያው እንግዲህ ዛሬ አስተያየታቸውን አካፍለዋል። እውነት እኔ በራሴ በኩል በወይኑ መደፋት ብዙ ተሰምቶ ነበር። አንደኛ ሴት ነኝ፣ ሲቀጥል ደግሞ ይቺ ሰው ስደተኛ ነች፣ ከሀገሯ ወጥታ በሀገራችን ላይ ነው ያለችው። ለምን ማለት ስነ ስርዓት ክብር የሚባል ነገር የለም። ሀገራችን ብዙ እንግዳ ትቀበላለች፣ በስነ ስርዓቷ በሁሉ ነገሯ የምትታወቅ ሀገር ናት እና ለምን እንደዛ አይነት ነገር ያደርጋሉ? ለምን ያሰድቡናል? በሚለው አሁን እነሱ እዛ ጋር ቤተሰብ ወይ እነሱ ብቻ አይደለም የሚሰደቡት፣ ኢትዮጵያ በሙሉ ነው የሚሰደቡት። ኢትዮጵያ ለነጮች ወደ ሀገራቸው ሰው visit አድርጎ ሲገባ እንዴት ነው የሚቀበሉት? በዚህ መልኩ ነው ወይ እንዴት የሚለው
አጠቃላይ ነው የሚያስወቅሰው ማለት ነው። እና ያ በመሆኑ በጊዜው እኔም እንዴት እንደዚህ ያደርጋሉ ብዬ ነበር። ግን ዛሬ ባየሁት ቪዲዮ ግን ራሴን ራሱ መለስ ብዬ ቆም ብዬ እንዳይና የተበደሉት ከካሜራ ጀርባ የታፈነው ጩኸታቸው ብዙ እንደሆነ ለመረዳት ችያለሁ። እንግዲህ በርካቶች እንደኔ በጊዜው ወይኑ ሲደፋ አይታችሁ ብዙ ወቀሳ ያደረጋችሁ ያያችሁ፣ እንግዲህ ዛሬ ደግሞ በተለቀቀው ቪዲዮ ገብታችሁ በማየት ሙሉ ቪዲዮን አይታችሁ ያው እንግዲህ የይቅርታ ልብ ሰፊ ነው። እነሱም እንግዲህ እንደዛም ሆነው ይቅርታ ብለዋል። እናንተም እንግዲህ በይቅርታና ደግሞ መልካም comment ኦችን በመስጠት መተባበር ያስፈልጋል ማለት እወዳለሁ። እና የተከበራችሁ አድማጭ ተመልካቾች የነበረኝ አስተያየት ቆይታ ይህን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። በያላችሁበት ሰላም፣ ፍቅር እንዳሻ ይብዛላችሁ። አገራችን ኢትዮጵያ ሕዝቦቿን ሰላም ያድርግልን። መልካም ጊዜ።
በራሴ የግሌ መብት አለኝ። ስለዚህ እንቁላሌንም አልሸጥም፣ OnlyFans ም አልሰራም።